አርዕስተ ዜና። እስከ ነሐሴ ወር መጨረሻ ድረስ በትንሹ ከ20 ሺህ በላይ ፕሮጀክቶች ይመረቃሉ ተባለ። ህዝበ ሙስሊሙ የምርጫ ካርድ እንዲወስድ ጥሪ ቀረበ። የአፋር ክልል የሃይማኖት አባቶችና የሀገር ሽማግሌዎች ለበጎ ፍቃድ ተሳታፊ ወጣቶች ልምዳቸውን አካፈሉ። የደቡብ አፍሪካ ምክትል ፕሬዚዳንት ዴቪድ ማቡዛ በ64 ዓመታቸው ከዚህ ዓለም በሞት ተለዩ። በግሪክ የተነሳው ሰደድ እሳት ወደ ቱርክ መዛመቱን ቀጥሏል ተባለ። ሩሲያ ለታሊባኑ መንግስት እውቅና በመስጠት የመጀመሪያው ሀገር ሆነች። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሙስጠፋ መሐመድ። ቀዳሚው ላደረግነው ዜና አለፍን። እስከ ነሐሴ ወር መጨረሻ ድረስ በትንሹ ከ20 ሺህ በላይ ፕሮጀክቶች ይመረቃሉ ተብሏል። እስከ ነሐሴ ወር መጨረሻ ድረስ በትንሹ ከ20 ሺህ በላይ ፕሮጀክቶች እንደሚመረቁ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት በመገኘት ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ትናንት ሰጥተዋል። ጠቅላይ ሚኒስትሩ በማብራሪያቸውም እስከ ነሐሴ ወር መጨረሻ ድረስ በትንሹ ከ20 ሺህ በላይ ፕሮጀክቶች በመላው ሀገሪቱ እንደሚመረቁ ተናግረዋል። እነኚህ የልማት ስራዎችም ትምህርት ቤት፣ ጤና ጣቢያ፣ መንገድና ለዜጎች አገልግሎት መስጠት የሚያስችሉ መሆናቸውንም ጠቁመዋል። በዚህም በጥራት በብዛት የተለያዩ ቢሆኑም በሀገሪቱ የሚገኙ ሁሉም ወረዳዎች የሚያስመርቁት ፕሮጀክቶች ይኖራቸዋል ብለዋል። ችግር ጠንካራ ሰውና ትውልድን መፍጠር እንደሚችል የገለጹት ጠቅላይ ሚኒስቴሩ በቁጭት ተባብረን መስራት ከቻልን ሀገርና ሕዝብን መቀየር እንችላለን ነው ያሉት። በሀገራችን ለመጀመሪያ ጊዜ የሚደረገው የመጅሊስ ምርጫ ሁለተኛ ዙር የመራጮች ምዝገባ ዛሬ በአዲስ አበባ መስጂዶች ተጀምረዋል። ነጃሺ ቲቪም በአዲስ አበባ በሚገኙ አንዳንድ መስጂዶች በመገኘት ቅኝት አድርጓል። ዝርዝሩን መሐመድ ሚፍታ ያቀርበዋል።
ኢትዮጵያን እስልምና ጉዳይ ምክር ቤት ለማቋቋም መንግስት የሰጠንን አዋጅና መብት እየተሸራረፈ በየገጠሩ፣ በየክፍለ ከተማው፣ በየከተማው እየተሸራረፈ ሌሎች ግለሰቦች ጣልቃ እየገቡበት አሁንም ሙስሊሙ ላይ ከፍተኛ ችግር እንዳለ አይቻለሁኝ እና እነዚህ ችግሮች መቀረፍ አለባቸው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ ትናንት በሰጠው መግለጫ የመራጮች ምዝገባ ከዛሬ ጁምዓ ጀምሮ በ315 መስጂዶች እንደሚያከናውን አስታውቋል። በዛሬው ዕለት ነጃሽ ቲቪ በፍልውሃ ተውፊቅ መስጂድ ተገኝቶ ያነጋገራቸው ሙስሊሞች ህዝበ ሙስሊሙ የሚወክለውን መሪ ለመምረጥ የመራጭነት ካርድ መውሰድ አለበት ብለዋል።
አሁን ባለው ነባራዊ ሁኔታ ምርጫን በተመለከተ ሙስሊሙ ማህበረሰብ በከፍተኛ ሁኔታ ይመሩኛል፣ ለኡማው ይጠቅማሉ የሚል በመጅሊስ የሚጠቀሙ ሳይሆን ለመጅሊስ የሚጠቅሙ ሙስሊሞችን የሚመርጥበት ብቸኛና ታሪካዊ አጋጣሚ ነው።
አሁን ያገኘነው አጋጣሚ ከዛሬ 10 ዓመትና 15 ዓመት በፊት ያላገኘነው፣ ወደፊት ግን 10 እና 15 ዓመት ልንጠቀምበት የምንችለው ምርጫ ስለሆነ ማንኛውም ሙስሊም ወጥቶ ተቋሙን ለማደራጀትና ተቋሙን
ናቸው። ቀጣይ ደግሞ ዛሬ ጁማንና ነገ ቅዳሜ፣ ቀጣይ እሁድ፣ እነኚህ ሶስቱ ቀናት አጠቃላይ በዚች በስድስቱ ቀናት ውስጥ ምዝገባው እንዲካሄድና ህዝበ ሙስሊሙ በነቂስ ወጥቶ ከተመዘገበ በኋላ ነው መምረጥ የሚችለውና በዚህ መሰረት ምዝገባው እንዲያካሄድ።
ማህበረሰብ አሁን የተገኘውን እድል በምንም ተአምር አሳልፎ ሊሰጥ አይገባም። የተሻሉ አመራሮችን አሁንም ሊመርጥ ይገባል።
ይህ በመጅሊስ ታሪክ የመጀመሪያውና ወሳኝ የተባለው ምርጫ ፋይዳው ትልቅ ቢሆንም የምርጫ አስፈጻሚው ቦርድ በርካታ ድክመቶች አሉበት ያሉት አስተያየት ሰጪዎቹ በሚቀጥሉት ሁለት የምርጫ ቀናት በተቻለ መጠን ጉድለቶቹ ቢስተካከሉና ህዝበ ሙስሊሙን መሪውን እንዲመርጥ አስቻይ ሁኔታዎች እንዲፈጠሩ አሳስበዋል።
ሲመዘግቡ ያሉ ክፍተቶች እየተባሉ የሚወሱ ወይም የሚነገሩ በተለያዩ አካባቢዎች አሉ። ከተለያየ አካባቢ መጥቶ የሚመዘገብ አለ። ይህንን ትኩረት አድርገው ሊከታተሉ ይገባል። እንዲሁም ደግሞ ምርጫ አስፈጻሚ የሚባሉት ላይ ግብረ ኃይሉ የሚፈልገውን ሰው የመምረጥና የማይፈልገውን ሰው የማሸሽ ነገሮች እየተስተዋሉ ይገኛል። እነዚህን ነገራቶች ልታስተካክሉና በጥሩ ሁኔታ ምርጫው ሊሄድ ይገባል።
አስመራጭ ቦርዱም የቅስቀሳ ነገሮችን ቢያካሂድ፣ በተለይ የተመረጡ ሚዲያዎች አሉ፣ ለዚህ ጉዳይ የተመረጡ ሚዲያዎች አሉ። በሚዲያዎች የራሱን አስተዋጽኦ እንዲያደርግ፣ ማህበረሰቡም እንዳይዘናጋ፣ ቀጣይ ምርጫው ሰላማዊና ፍትሃዊ እንዲሆን የበኩሉ እንዲያደርግ ምርጫ ቦርዱ የራሱን አስተዋጽኦ ማድረግ ይጠበቃል ብዬ አስባለሁ።
እንደ ድክመት ያየሁት በየቦታው ላይ እንደዚህ የካርድ ቅስቀሳ የለውም። ካርድ እንዲወስድ ህዝቡና ህዝቡ መሪዎቹን እንዲመርጥ መሪዎቹን ወደፊት እንዲያመጣ የሚደረገው ጥረት በጣም ደካማ ነው። ስለዚህ ምርጫ ቦርድም ሆነ ይህንን የሚመለከታቸው አካሎች በከፍተኛ ደረጃ ምርጫ ተካሄ ምንትን ቅስቀሳ ተካሂዶ በሚቀጥሉት ቀናቶች የተስተካከለ ምዝገባ ሙስሊሙ እንዲያደርግ አስፈላጊው ጥረት ቢደረግ የተሻለ ነው የሚል አስተሳሰብ አስተያየት አለኝ።
የቋሚ ጀማው ቁጥር ቢያንስ 40 መሆን አለበት የሚል አለ። ዝቅተኛው 40 ነው። 500 1000 እያለ ይሄዳል። ይህ አካባቢ ደግሞ እንደሚታወቀው ፍልውሃ አካባቢ በልማት ምክንያት ማህበረሰቡ ተፈናቅሏል። ስለተፈናቀለ በአካባቢው ባለበት አካባቢ ምዝገባውን አካሂዶ ፍልውሃ ላይ ምርጫ የለም ብሎ እንዳይዘናጋ የራሱ በአካባቢው እንዲመዘገብና ምርጫውን እንዲያካሂድ ጥሪ ያቀርባለሁ።
እኔ እስካሁን ድረስ እንዳለኝ መረጃ ከሆነ በአዲስ አበባም ሆነ በክልል ደረጃ የምርጫው አስመራጭ ኮሚቴ ሆነ የምርጫ አፈጻጸሙ ጉዳይ ግራ የገባቸውና ያልተስተካከሉ ሂደቶች እንዳሉ እየተመለከትን ነው። ይህንን በሂደት እንዴት እናስተካክላለን? ልዩነት አያስፈልገውም። ልዩነታችንን ወደ ጎን ትተን ኢትዮጵያን ሊመሩ የሚችሉ፣ ኢትዮጵያ ሙስሊሞችን ሊመሩ የሚችሉ ጠንካራና እውቀት ያላቸው ሰዎች ብንመርጥ የተሻለ ነው የሚል አስተያየት አለ።
በዛሬው ዕለት ነጃሽ ቲቪ በተገኘበትና ቅኝት ባደረገበት ወቅት የፍልውሃ ተውፊቅ መስጂድ ሀጢብ ኡስታዝ ባህሩ ኡመር በሚቀጥለው ሐምሌ ወር ለሚደረገው ምርጫ ህዝበ ሙስሊሙ የተሰጠውን እድል እንዲጠቀምና ይወክለኛል የሚለውን መሪ ለመምረጥ የመራጭነት ካርድ እንዲወስድ ጥሪ አስተላልፈዋል።
እንዳንረሳ፣ ለሌሎችም ሰዎች ደግሞ ለሂዳያ ሰበብ من دل على خير كفاعله ነው የተባለው። በኸይር ነገር ላይ ያመላከተ እንደሰራው ይቆጠራል ተብሏል። የተዘናጉም ሰዎች ካሉ እነሱንም እናስታውስ። ኢትዮጵያ እስልምና ጉዳዮች ምክር ቤትን የሚመሩ ሰዎች በፌዴራል ደረጃም በክልሎች እንደዚሁም በመስተዳድሮች ደረጃ የሚመሩ ሰዎችን የምንመርጥበት ታሪካዊ አጋጣሚ ከፊት ለፊታችን ይጠብቀናል። የምርጫው ምዝገባ ምናልባት ባለፈውም ሳምንት እዚሁ መድረክ ላይ ምርጫ ምዝገባ እንደተጀመረ ተነግሯቸዋል። አርብ፣ ቅዳሜ፣ እሁድ ባለፈው ሳምንት ተከናውነዋል። አሁንም ደግሞ ዛሬ፣ ነገና ከነገ ወዲያ ምርጫ ምዝገባ ይካሄዳል። የሚመሩንን ሰዎች አላህን የሚፈሩ፣ ኢስላምና ሙስሊሞችን አንድ እርምጃ የሚያሻግሩ፣ መጅሊሱን የሚጠቅሙ፣ በመጅሊሱ የሚጠቀሙ ሰዎች ሳይሆን መጅሊሱን የሚጠቅሙ ሰዎችን፣ የገሌ ጀማዓ ነው የእነንትና ቡድን ናቸው ሳንል ለዲነል ኢስላም ቅን የሆኑ ሰዎችን በመምረጥ ኃላፊነታችን እንወጣ የሚል እኛም መልእክታችን እናስተላልፋለን።
ጠቅላይ ምክር ቤቱ ባዘጋጀው የዘካና የአውቃፍ ኮሚሽን የምስረታ ኮንፈረንስ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የኡለማ ጉባኤ ሰብሳቢ የክብር ዶክተር ሼህ ሀጂ ኢብራሂም ቱፋ ጠቅላይ ምክር ቤቱ ከኡለማ ጉባኤና የቴክኒክ ባለሙያዎች ጋር በመሆን የዘካና የአውቃፍ ኮሚሽን እንዲመሰረት ጥናት ሲያስጠና መቆየቱንም ገልጸዋል። የኢትዮጵያ ሙስሊሞች የዘካና የአውቃፍ ስራ ተቋማዊ ባልሆነ መንገድ የሚከናወን ታሪክ መሆኑንም አስታውሰዋል። ፕሬዚዳንቱ የዘካና የአውቃፍ ኮሚሽን መመስረት የተበታተነ የአምልኮ ግዴታና ኃላፊነትን በተደራጀ መልኩ ተቋማዊ እንዲሆን ይረዳዋልም ብለዋል። አያይዘውም የዘካና የአውቃፍ ኮሚሽን የሸሪዓ መርሆችን በተከተለ ማህበራዊ ፍትህን በማረጋገጥ ጠንካራ ኢኮኖሚን በማደራጀት የችግሮችን መፍቻ መፍትሄ ይሆናልም ብለዋል። በምስረታው ላይ የኢትዮጵያ ኡለማ ጉባኤ የፈተዋ ዋና ሰብሳቢ ዶክተር ጀይላ ከድር የዘካና የአውቃፍ ሃይማኖታዊና ታሪካዊ ብያኔዎችን አብራርተዋል። ህብረተሰቡ በዘካና በአውቃፍ ላይ ያለውን እምቅ አቅም ብሎም ግንዛቤን አሳድጎ ተቋማዊ የማድረጉ ኃላፊነት ለመወጣት የኡለማ ጉባኤ ብዙ ርቀት መሄዱንም ገልጸዋል። ጠቅላይ ምክር ቤቱ ባዘጋጀው በዚሁ የዘካና የአውቃፍ ኮሚሽን ምስረታ ኮንፈረንስ ላይ የተለያዩ ጥናቶች የቀረቡ ሲሆን አውቃፍ በእስልምና በሚል ርዕስም በኢትዮጵያ ኡለማ ጉባኤ ምክትል ጸሐፊ ዶክተር አብደላ አቅርበዋል። ዘካ በእስልምና የማህበራዊና መንፈሳዊ ትስስር በተመለከተ ደግሞ የኢትዮጵያ ኡለማ ምክር ቤት ሼክ መሐመድ ዘይን ዘህረዲን ጥናትና ሃይማኖታዊ ምልከታንም አቅርበዋል። ዘካና አውቃፍ ከመንፈሳዊ ፋይዳ ባሻገር ተቋማዊና ለዘመኑ ኢኮኖሚ ጠቃሚ መሰረት ባደረገ መልኩ በባለሙያዎች ከቀረበ ጥናት መካከልም የአውቃፍ አስተዳደር የሀገር ውስጥ ልምድና የዓለም አቀፍ ተሞክሮና የኢትዮጵያ ፍኖተ ካርታ በሚል የዘርፉ ባለሙያ አቶ ከድር አሚን ዲኮ ሲያቀርቡ፣ የዘካ አስተዳደር የሀገር ውስጥ ልምድና ምርጥ ተሞክሮ በሚል ጥናት ያቀረቡት ደግሞ ሌላኛው ባለሙያ አቶ ከድር ኢብራሂም ናቸው። የዘካና የአውቃፍ ኮሚሽን ምስረታ ኮንፈረንስ ላይ የዘካና የአውቃፍ መዋቅራዊ አደረጃጀት በተመለከተ የዓለም አቀፍ ተሞክሮ አሳይቶ ከሀገር ተጨባጭ ሁኔታ ጋር በማጣጣም የኮሚሽኑን መዋቅራዊ አደረጃጀት ለባለድርሻ አካላትና ለኮንፈረንስ ተሳታፊዎች ለውይይትም ቀርቧልም ተብሏል። በቀረቡት ጥናቶች ላይም ውይይት ከተካሄደባቸው በኋላ የኢትዮጵያ እስልምና ጠቅላይ ምክር ቤት በዘርፉ የተለያዩ ባለድርሻዎችን ያካተተ ቦርዶችንም ሰይሟል። በዚህም የዘካ ኮሚሽን ቦርድ፣ የአውቃፍ ኮሚሽን ቦርድና የዘካና የአውቃፍ ኮሚሽን የሸሪዓ አማካሪ ቦርድ ተሰይመው በፌዴራል ሸሪዓ ፍርድ ቤት ፕሬዝዳንት ሼክ ሙባረክ ሼክ መሐመድ አወል አማካኝነትም ቃል ገብተዋል። በመጨረሻም በኢትዮጵያ ኡለማ ምክር ቤት ዋና ጸሐፊ ዶክተር ሼክ መሐመድ ሀሚድ የእስልምና መሰረታዊ መገለጫ የሆኑትን ሁለት እሴቶችን ህያው ለማድረግ ባለ 6 ነጥብ የማቋቋሚያ አቋም መግለጫ ተነቦ የዘካና የአውቃፍ ኮሚሽን በይፋም ተመስርቷል። ከምስረታው በኋላም የጠቅላይ ምክር ቤቱ ፕሬዝዳንትና የኡለማ ጉባኤ ዋና ሰብሳቢ የክብር ዶክተር ሼክ ሀጂ ኢብራሂም ቱፋ ለተመራጮች የዘካና የአውቃፍ ኮሚሽን ቦርድ አባላትም አደራ ሰጥተዋል። ፕሬዚዳንቱ በዚህ ታሪካዊ ቀን በተገኘው እድል የዘካና የአውቃፍ ኮሚሽንን ከፍ ለማድረግ የተሸከማችሁት አማና በአላህ ተጠያቂ የሚያደርጋችሁ በመሆኑ ሁላችሁም ሳትዘናጉ ኃላፊነታችሁን እንድትወጡ አደራ ተጥሎባችኋልም ብለዋል።
በትግራይ ክልል የምክክር ሂደቱን ለመጀመር የሚያስችሉ ዝግጅቶች እየተደረጉ ነው ተባለ። በትግራይ ክልል የምክክር ሂደቱን ለመጀመር የሚያስችሉ ዝግጅቶች እየተከናወኑ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። ይህ የተገለጸው የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ በኮሚሽኑ ወቅታዊ የስራ እንቅስቃሴዎች ዙሪያ ለመገናኛ ብዙሃን ዛሬ በኮሚሽኑ አዳራሽ መግለጫ በሰጡበት መርሃ ግብር ላይ ነው። አቶ ጥበቡ በመግለጫቸው በትግራይ ክልል የሀገራዊ ምክክር ሂደቱን ለመጀመር የሚያስችሉ ስራዎች መጀመራቸውን፣ የዲያስፖራ የህብረተሰብ ክፍል አጀንዳ ለመሰብሰብ እየተደረጉ ያሉ ዝግጅቶችን እንዲሁም የአጀንዳ ቀረጻና የሀገራዊ ጉባኤ ዝግጅቶችንና ሌሎች ወቅታዊ የኮሚሽኑን የስራ እንቅስቃሴዎች በተመለከተ ማብራሪያ ሰጥተዋል። በትግራይ ክልል ሂደቱን መጀመር በሚቻልባቸው ሁኔታዎች ላይ ከተለያዩ ባለድርሻ አካላት ጋር ውይይቶች እየተደረጉ መሆናቸውን የገለጹት ቃል አቀባዩ ከክልሉ ጊዜያዊ ርዕሰ መስተዳደር ጄኔራል ታደሰ ወረደ ጋር በአካል ውይይቶች ተደርገዋል ብለዋል። ኮሚሽኑ የጀመረው ጥረት ተሳክቶ በክልሉ የምክክር ሂደቱ እንዲጀምር የፌዴራልና የክልሉን ጊዜያዊ አስተዳደር ጨምሮ ሁሉም ባለድርሻ አካላት አስፈላጊውን ጥረት እንዲያደርጉም ጥሪ አቅርበዋል። የምክክር ሂደቱን አካታችነት በተመለከተም ገለጻ ያደረጉት አቶ ጥበቡ በምክክሩ ሲሳተፉ ቆይተው ካቋረጡ አራት የፖለቲካ ፓርቲዎች ጋር ውይይቶች እየተደረጉ መሆኑንም አስታውቀዋል። ቃል አቀባዩ በመግለጫቸው በሂደቱ እስካሁን ያልተሳተፉ ፓርቲዎች፣ በትጥቅ ትግል ላይ ያሉ ኃይሎችንና የፍርድ ሂደታቸውን እየተከታተሉ ያሉ ተጽዕኖ ፈጣሪ ግለሰቦችን በምክክር ሂደቱ ላይ እንዲሳተፉ እየተሰራ መሆኑንም አንስተዋል። የታጠቁ ወገኖችን ጨምሮ ሌሎች አካላት ሁሉ ወደ ምክክር መጥተው ይሳተፉ ዘንድ ሚዲያውን ጨምሮ ሁሉም ወገኖች ኃላፊነታቸውን እንዲወጡም ጠይቀዋል። የዲያስፖራውን ማህበረሰብ ለማሳተፍ በበይነ መረብ ውይይቶች ሲደረጉ መቆየታቸውን ያስታወሱት ቃል አቀባዩ ትውልደ ኢትዮጵያውያን አሉን የሚሏቸውን አጀንዳዎች በኮሚሽኑ ድረገጽ በኢሜይል በመላክ ላይ ናቸው ብለዋል። የዲያስፖራው የምክክር መድረኮች እንዲከናወኑ በኮሚሽኑ በኩል ዝግጅቶች እየተደረጉ መሆናቸውንም አብራርተዋል። አቶ ጥበቡ አክለውም ሀገራዊ የምክክር ጉባኤው የሚመራበት የአሰራር ስርዓት ዝግጅት መደረጉንና አወያዮችን ለመምረጥ የሚያስችሉ መስፈርቶች ተዘጋጅተው ሰዎችን የማሰባሰብ ስራዎች እየተከናወኑ እንደሆነም ገልጸዋል። በመግለጫው የተገኙ ጋዜጠኞች ጥያቄዎችን አንስተው በቃል አቀባዩ በኩል ምላሽና ማብራሪያ ተሰጥቷቸዋል። የአፋር ክልል የሃይማኖት አባቶችና የሀገር ሽማግሌዎች ለበጎ ፍቃድ ተሳታፊ ወጣቶች ልምዳቸውን አካፍለዋል። ከበጎ ፈቃደኝነት አገልግሎት ጎን ለጎን የክልሉን ባህል፣ ወግና እሴት እንዲያውቁ ከማድረግ በተጨማሪ ወጣቶች እርስ በርሳቸው እንዲተዋወቁና ማህበራዊ ትስስራቸው እንዲዳብር እድል እንደሚፈጥርም ተናግረዋል። ወጣቶች ዝቅ ብለው ለሀገራቸውና ለወገናቸው እንዲያገለግሉ የስራ ባህልንና መልካም ስነ ምግባርን እንዲያዳብሩ ከማስቻሉ ባለፈ የሀገራችን ሕዝቦች አብሮነትንና አንድነትን እንዲያጠናክሩ ምክር ከመለገሳቸው ባሻገር የአደራ መልእክትም አስተላልፈዋል። የአፋር ክልል የሃይማኖት አባቶችና የሀገር ሽማግሌዎች የበጎ ፈቃድ አገልግሎት ተግባር ላይ መሰማራት ለሀገር ሰላም፣ ልማትና እድገት ያለው ሚና ከፍተኛ መሆኑን ለወጣቶች ልምዳቸውን አካፍለዋል። በተለያዩ የበጎ ፈቃድ አገልግሎቶች ላይ መሳተፍ ማህበረሰቡን ከማገልገልና ወጣቱን ትውልድ በመልካም ስነ ምግባር እንዲታነጽ አርአያ ከመሆን ባሻገር የህሊና እርካታው እጅግ በጣም ከፍተኛ ነው ተብሏል። በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ የወሰን ተሻጋሪ በጎ ፈቃድ አገልግሎት ተሳታፊ ወጣቶች በተለያዩ ክልሎች የተለያዩ ተግባራት ማከናወናቸውን ቀጥለዋል። ክቡራትና ክቡራን ተመልካቾቻችን፣ ነጃሺ መረጃችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፈናል። የደቡብ አፍሪካ ምክትል ፕሬዚዳንት ዴቪድ ማቡዛ በ64 ዓመታቸው ከዚህ ዓለም በሞት ተለዩ። ከአፍሪካ ብሔራዊ ኮንግረስ ፓርቲ የደቡብ አፍሪካ ምክትል ፕሬዚዳንት የነበሩት ዴቪድ ማቡዛ በ64 ዓመታቸው ከዚህ ዓለም በሞት መለየታቸውን ፓርቲው ገልጿል። ማቡዛ ከ2018 እስከ 2023 የአገሪቱ ምክትል ፕሬዚዳንት በመሆን አገልግለዋል። ከ2017 እስከ 2022 የአፍሪካ ብሔራዊ ኮንግረስ ወይም ኤኤንሲ ምክትል ፕሬዚዳንት በመሆን ማገልገላቸውም ተነግሯል። እንደ አውሮፓውያን አቆጣጠር በ2017 በፓርቲው ምርጫ ኮንፈረንስ የኤኤንሲ ፕሬዚዳንት እንዲያሸንፉና ራማፎሳ በመቀጠል የደቡብ አፍሪካ መሪ እንዲሆኑ የማቡዛ የፖለቲካ ድጋፍ ለአሁኑ ፕሬዚዳንት ሲሪል ራማፎሳ ወሳኝ ነበር ተብሏል። ማቡዛ የራማፎሳ ምክትል ሆኖ ያገለገለ ሲሆን እንደ አውሮፓውያን አቆጣጠር በ2023 ስልጣኑን በመልቀቅ የፖለቲካውን መድረክ በሰላማዊ መንገድ ተሰናብተዋል። ኤኤንሲ ዋና ጸሐፊ ፊኬሌ ምምባላ በሰጡት መግለጫ ኮምሬድ ማቡዛ ሕይወቱን ለደቡብ አፍሪካ ሕዝብ አገልግሎት ሰጥቷል ብለዋል። መግለጫው ከአፓርታይድ ጋር ሲታገል ከቆየበት ጊዜ አንስቶ የምፑማላንጋ ጠቅላይ ሚኒስቴርና በኋላም ምክትል ፕሬዚዳንት ሆኖ እስከ አመራርነት ድረስ የአንድነት፣ የዲሲፕሊንና የለውጥ እሴቶችን እየተሸከመ ቁርጠኛ ፖለቲካ ነበር ሲሉም መስክረውላቸዋል። የደቡብ አፍሪካ ምክትል ፕሬዚዳንት ዴቪድ የሞቱበት ምክንያት ባይታወቅም የሀገር ውስጥ መገናኛ ብዙኃን ግን በሆስፒታል ውስጥ መሞታቸውን ተናግረዋል። መረጃው የአፍሪካ ኒውስ ነው። በግሪክ የተነሳው ሰደድ እሳት ወደ ቱርክ መዛመቱን ቀጥሏል ተባለ። የእሳት አደጋ ሰራተኞች በዛሬው ዕለት በቱርክ ምዕራባዊ ኢዝሚር ግዛት ውስጥ የተከሰተውን ከባድ ሰደድ እሳት ለመቆጣጠር ከፍተኛ ጥረት አድርገዋል ተብሏል። አርብ ማለዳ ላይ ከቱርክ ሶስተኛ ከተማ በሆነችው ኢዝሚር በስተ ምዕራብ 80 ኪሎ ሜትር ርቀት ላይ በምትገኘው ሴስሚ በምትባል ሪዞርት አቅራቢያ የተነሳው ከባድ እሳት ቃጠሎ ብዙ ጉዳት ሳያደርስ በቁጥጥር ስር እንደዋለ የግብርናና የደን ልማት ሚኒስቴር ኢብራሂም ዩማኬሊ ተናግረዋል። ነገር ግን አሁንም በሌላ አቅጣጫ የተነሱ የሰደድ እሳት በመኖራቸው እነሱን ለመከላከልና ለመቆጣጠር የሚያስችሉ ጥረቶች እየተደረጉ እንደሚገኙም ገልጸዋል። የአውሮፓ የደን እሳት መረጃ ስርዓት በድረገጹ ላይ በወጣው መረጃ መሰረት በዚህ ዓመት በቱርክ 96 ሰደድ እሳት የተከሰተ መሆኑን አንስቶ በዚህም ከ49,652 ሄክታር በላይ መሬት ወድሟል ብሏል። በሳምንቱ መጨረሻ ላይ የሙቀት መጠኑ ከፍ ሊል ስለሚችል የሰደድ እሳቱ መጠን ሊጨምር እንደሚችል ባለሙያዎች ተናግረዋል። ቱርክም ችግሩን ለመቅረፍ እርምጃ መውሰድ እንዳለባት ባለሙያዎች አስጠንቅቀዋል። ሩሲያ ለአፍጋኒስታን እውቅና መስጠቷ ተሰማ። የሩሲያን ውሳኔ ተከትሎም ቻይናም ድጋፏን ማሳየቷ ተዘግቧል። ዝርዝር መረጃውን ዙበይዳ ሀሰን አዘጋጅተዋለች።
ሩሲያ አፍጋኒስታንን ለሚያስተዳድረው መንግስት እውቅና በመስጠት የመጀመሪያው ሀገር ሆናለች። የአፍጋኒስታኑ የውጭ ጉዳይ ሚኒስተር አሚር ካህን ሙታኪ ውሳኔውን ወኔ የተሞላበት ነው ሲሉ አሞካሽተውታል። ሚኒስተሩ በአፍጋኒስታን የሩሲያ አምባሳደር ከሆኑት ዲሜትሪ ዚሃሮኖፍን በካቡል በትናንትናው ዕለት ተገናኝተው ተነጋግረዋል። በዚህ ወቅትም የሩሲያው አምባሳደር የአገራቸው ውሳኔ ለአፍጋኒስታን መንግስት በማሳወቅና እውቅና በመስጠት የመጀመሪያው ሆናለችም ተብሏል። ይህ ውሳኔ ለሌሎች ምሳሌ ይሆናል። እውቅና በመስጠት ሂደት ሩሲያ መቅደሟ አስደስቶናል ሲሉም ሙታኪ በኤክስ ገጻቸው ላይ በለጠፉት መልእክት ተናግረዋል። የሩሲያ የውጭ ጉዳይ ሚኒስተር በቴሌግራም መተግበሪያ ላይ የአፍጋኒስታን ኢስላማዊ ኤሜሬት ይፋዊ እውቅና የመስጠት ተግባር በሀገሮቻችን መካከል በተለያዩ መስኮች ውጤታማ የሁለትዮሽ ትብብርን እድገትን እንደሚያሳድግ አምናለው ሲሉም ተናግረዋል። አክለውም ውሳኔው ለሌሎች ሀገራት ምሳሌ ይሆናል የሚል ተስፋ እንዳላቸውም ገልጸዋል። ቻይና በዛሬው ዕለት የሩሲያን ውሳኔ በደስታ ተቀብላለች። የውጭ ጉዳይ ሚኒስተር ቃል አቀባይ ማኦ ኢንግ የአፍጋኒስታን ባህላዊ ወዳጅ ጎረቤት እንደመሆናችን የቻይናው ወገን አፍጋኒስታንን ከዓለም አቀፍ ማህበረሰብ መገለል እንደሌለባት ሁልጊዜም ያምናልን ብለዋል። አክለውም በአፍጋኒስታን ውስጣዊም ሆነ ውጫዊ ሁኔታ ምንም ያህል ቢቀየርም በቻይናና በአፍጋኒስታን መካከል ያለው ዲፕሎማሲያዊ ግንኙነት ተቋርጦ አያውቅምም ብለዋል።
አፍጋኒስታን እንደ ፈረንጆቹ ከ1979 እስከ 1989 የሶቪየት ወረራ፣ የአሜሪካና በሌሎች ኃይሎች የተካሄደው የ20 ዓመታት ጦርነትን ጨምሮ ለአስርት ዓመታት አለመረጋጋት ታይቶባትም ቆይታለች። ይህም ያበቃው ዩናይትድ ስቴትስ በ2021 ወታደሮቿን ስታስወጣ እንደነበረም ይታወሳል። በዛም ወቅት የፓኪስታን የአፍጋኒስታን ስደተኞች የማፈናቀል እርምጃም 1 ሚሊየን መድረሱም መረጃዎች ያሳያሉ። በአፍጋኒስታን የሰብአዊ መብቶች ጥሰት ተበራክቷል የሚሉ ሪፖርቶችን በስፋት ቢደመጥም በአውሮፓውያኑ 2021 ዳግም ስልጣን የተቆጣጠረው ታሊባን ዓለም አቀፍ እውቅናና ኢንቨስትመንት ከሌሎች ሀገራት ሲጠይቅም ቆይቷል። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫም ለአፍጋኒስታን ይፋዊ እውቅና መስጠት በሁለቱ ሀገራት መካከል ያለው አዎንታዊ ግንኙነትን ያጠናክራል ብለን እናምናለንም ብለዋል። በአውሮፓውያኑ 2021 ታሊባን ስልጣን ሲቆጣጠር በአፍጋኒስታን ኤምባሲዎቻቸውን ካልዘጉ ጥቂት ሀገራት መካከልም ሩሲያ አንዷ እንደሆነችም ይታወቃል። በተጨማሪም ሩሲያ በአውሮፓውያኑ 2022 ከታሊባን ጋር ዓለም አቀፍ ኢኮኖሚያዊ ስምምነት በማድረግም የመጀመሪያው ሀገርም እንደነበረች ይነገራል። በዚህም ስምምነት ሩሲያ ለአፍጋኒስታን ነዳጅ፣ ጋዝና ስንዴ ለማቅረብም ተስማምታለች። በዚህም ዓመት ሚያዝያ ወር ታሊባን ከሩሲያ የአሸባሪነት ዝርዝር ውስጥ የተሰረዘች ሲሆን ይህ የሆነው ከካቡል መንግስት ጋር የተሟላ ትብብር ለመፍጠር እንደሆነም ሩሲያ ገልጻ ነበር። ቀደም ሲል በ1996 እስከ 2001 ሀገሪቱ ሲመሩ የነበሩት በሳዑዲ አረቢያ፣ በተባበሩት አረብ ኤሚሬትስና በፓኪስታን ብቻ እውቅና ሲሰጣቸውም ቆይተዋል። በዚህ ጊዜ ውስጥም እንደ ቻይናና ፓኪስታን ያሉ አንዳንድ ግዛቶች የታሊባን አምባሳደሮችን ተቀብለው እስላማዊ ኤሚሬትስ ሀገሪቱ በይፋ እውቅና ሳይሰጡም ቆይተዋል። የአሁኑ ሩሲያ እውቅና መስጠትን ተከትሎ ቻይናም ድጋፏን ማሳየቷ ለሌሎች ሀገራትም በር ይከፍታል ተብሎ ይታመናል ተብሏል። መረጃው የዲደብሊውና የቢቢሲ ነው።
ክቡራትና ክቡራን ተመልካቾቻችን፣ ነጃሺ መረጃችን በዚሁ ተጠናቀቀ። ከመረጃዎቹ ጋር ሙስጠፋ መሐመድ አብራችሁ ቆይታ አደረጉ። ከቀሪ የነጃሺ ቲቪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።